በሀገር አቀፍ የትምህርት ጥራት ላይ የሚስተዋለውን ችግር ለመፍታት መንግስት የተለያዩ ስትራቴጂያዊ እርምጃዎችን እየወሰደ ይገኛል። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ ባለፉት ዓመታት ያጋጠመው የትምህርት ጥራት ችግር በዘርፉ የሚስተዋሉ ችግሮችን መለየት አስችሏል ብለዋል።
አዲሱ ክልልም ከተደራጀ በኋላ ማዕከላዊ ኢትዮጵያ እንደ ማህበራዊ ዘርፍ ስናይ የተሰሩ በርካታ ነገሮች አሉ። አንዱ የትምህርት ስብራታችን ነው። እንደ አገር ከአንደኛው የብልጽግና ፓርቲ ምስረታ ጉባኤ በኋላ ወይም ከፓርቲያችን ምስረታ በኋላ ነው እንደ አገር የትምህርት ስብራት ውስጥ እንደገባን፣ የትምህርት ጥራታችን ከፍተኛ ችግር ውስጥ እንዳለ፣ ብቁ ተማሪ የማፍራት አቅሙ የትምህርት ስርዓታችን ደካማ እንደሆነ በመፈተሽ የትምህርትና የስልጠና ፖሊሲ ተዘጋጅቶ ጸድቋል።
በክልሉ የትምህርት ቤቶችን መሰረተ ልማት ለማሻሻል በትምህርት ለትውልድ ንቅናቄ ከማህበረሰቡ በተገኘ 1.91 ቢሊዮን ብር የትምህርት ቤቶች ግንባታና የመሰረተ ልማት ማስፋፊያ ስለመከናወኑም ገልጸዋል።
በአገር አቀፍ ደረጃ የትምህርት ለትውልድ initiative በክቡር ጠቅላይ ሚኒስትራችን በይፋ ተጀምሮ በክልላችንም ይህ በዚህ በትምህርት ለትውልድ በተለይ 2016 ዓ.ም 1.91 ቢሊዮን ብር ሀብት ከህብረተሰቡ በ cash እንዲሁም በአይነት ተሰብስቦ የትምህርት ቤቶች ግንባታ ተከናውኗል። ትምህርት ቤቶችን የማደስ ስራ፣ የመጠገን ስራ፣ ትምህርት ቤቶች ላይ መጸዳጃ፣ የውሃ አቅርቦት፣ በርካታ መሰረተ ልማቶች አሉ። መሰረተ ልማቶችን ለማሟላት በ2016 ዓ.ም almost 1.91 ቢሊዮን የሚጠጋ ሀብት ከህብረተሰቡ ተሰብስቦ የትምህርት ቤት ደረጃ ለማሻሻል ጥረት ተደርጓል።
በስልጤ ዞን አልቾ ወሪሮ ወረዳ ታዳጊዎች በአቅራቢያቸው ከፍተኛ ደረጃ ትምህርት ቤት ስላልነበር ሁሌ የሚከነክን ቁጭት በውስጣቸው ነበር። ዛሬ ግን ይህ ታሪክ ሆኗል ይላሉ።
እኔ ይሄ ትምህርት ቤት በመከፈቱ በጣም ደስ ብሎኛል። በተለይ ደግሞ ርቀቱ በጣም ይከብድ ነበረ። ቅዝቃዜ ጠዋት ነበር የምንነሳው፣ እዛ ኩተሬ ለመውረድ በጣም ይከብድ ነበር። እናም ቤተሰብም ይኸው ለባጃጅ እያን እናስቸግር ነበረ። አሁን በጣም ደስ ብሎኛል። ትምህርት ቤታችን በበራችን ተከፍቷል እና ሁላችሁንም እንኳን ደስ አላችሁ። እኔ ደስ ብሎኛል ትምህርት ቤት በመመረቁ።
ከዚህ በፊት ኩተሬ እየሄደን አልቾ እየወጣን በጣም ብዙ መንገድ ተሪቀን ነበር። እህቶቻችን ወንድሞቻችን ብዙ መንገድ ነበር ሄደው የሚማሩት። አሁን እዚህ ስለተከፈተልን በጣም ደስ ብሎናል እና ለዚህ ትምህርት ቤት ብዙ የታገለለት ሰው አለ። ወላጆቻችን ብዙ ምሁራኖች አሉ፣ ዶክተሮች አሉ እና እነሱንም ላመሰግን ወዳለሁ በዚህ አጋጣሚ።
በእኛ ጊዜ ትምህርት ቤት መከፈቱ በጣም በጣም ደስታ ተሰምቶናል። በመከፈቱ ድሮ የኛ ወንድሞቻችን እህቶቻችን ጠዋት 12 ሰዓት ተነስተው ጅብ እያጋጠማቸው መንገድ ላይ ምግብ ሳይበሉ ትምህርት ቤት ይሄዱ ነበር። እዛ ምግብ ሳይበሉ ሄደው ደግሞ እንዳለ ትምህርቱ ሁላ አይገባቸውም ነበር፣ ወላጆቻችን ሲነግረን ማለት ነው። ለእኛ ትምህርት ቤት ራሱ የተሟላ አልነበረም። አሁን ሁሉ ነገር ስለተሟላ እጅግ አስደስቶናል።
ይህ በተማሪዎች አእምሮ ላይ ያለው ትምህርት ቤትን በአቅራቢያ የማጣት በደል በትናንሽ ወንድምና እህቶቻቸው መደቀኑ ለእነርሱና ለቤተሰቦቻቸው ሌላ ቁዘማና የምሬት መንስኤ ነው። የስልጤ ዞን ያልቾ ወሪሮ ወረዳ ነዋሪዎችም ይህንን ሀሳብ በሲቃና በእንባ ታጅበው እንዲህ ይገልጻሉ።
ልጆቻችን ማለት ነው በጅብና ለጅብ ተጋልጠው ማለት ነው ማይቦ ነው በጣም ትልቅ አደጋ ሲደርስባቸው የኖሩ ናቸው የዚህ አካባቢ ልጆች። ዛሬ ግን ተስፋ አድርገናል። ይሄ ትምህርት ቤት በመሰራቱ ትልቅ ተስፋ አድርገናል።
እኛ ልጆች ይሄዱ የነበረው ለትምህርት አረግጥ ወረዳ የሚባል ልዩ ወረዳ ቆጮና በሶ ተሸክሞ ይጓዙ ነበረ። ቆጮና በሶ ተሸክሞ ተጅብ በ12 ሰዓት ወጥቶ ልዩ ወረዳ ይጓዙ ነበረ። እናቶች ሸኝቶ እያለቀሱ ጅበላ ወይ ደረሰ ወይ እያሉ እያለቀሱ ይመለሱ ነበረ።
የተወለድኩት እዚሁ አካባቢ ስለሆነ የአካባቢው የትምህርት ችግር ያ ሁሌ ይመለከተናል። ስለዚህ እኛም ሳይማር ላስተማረን ማህበረሰብ የግድ ዛሬ እኛ ደርሰን ማስተማር አለብን። ያን በሚል ነበር የተነሳሳ ነው።